ክብር ለኢየሱስ ይሁን። እንደምን አረፈዳችሁ። እንግዲህ እንደገባሁት ቃል መሰረት የማይለወጥ ለዋጭ የሚል ቋሚ ርዕስ ይዘን እዚህም እዛም ላሉ ሰዎች የሚሆን text ነው የምናስተላልፈው፣ መልእክት ነው የምንሰጠው፣ ትጥቅ ነው የምናስታጥቀው። ምክንያቱም ብዙ መዘበራረቆች ሀገር ላይ፣ ብዙ መዘበራረቆች ቤቶች ላይ፣ ተቋማት ላይ፣ ቤተ ክርስቲያን ላይ ያሉት ችግሮች በሙሉ ሊቀረፉ የሚችሉት ጤናማ በሆነ ትምህርትና እውቀት ብቻ ነው። በምኞት ቢቀየር ነገር የለም። ስለዚህ የእግዚአብሔርን ሐሳብ እናስተምራለን፣ እናስተምራለን። ስለዚህ በእግዚአብሔር ፊት የማይለወጠው ለዋጭ ምንድን ነው? የማይለወጠው ምናልባት ዛሬ ገና ይህንን የምትሰሙ ካላችሁ የማይለወጠው ተቋሙ ነው። ተቋሙ ባለቤት ስላለው ስለ ቤት ነው የምናወራው፣ ስለ ትዳር። የቤት ባለቤት ራሱ እግዚአብሔር ነው። ተቋሙ አይለወጥም። በዘመናት ሁሉ የኖረ ነው። እዛ ውስጥ የሚገቡት ሰዎች ግን ይለወጣሉ። ትንሽ ትልቅ ይሆናል። ወጣት፣ ሽማግሌ፣ አዛውንት ሆነና ይወጣል። በጣም የብዙ ሰዎች ባህሪ የሚሰራበት፣ ብዙዎች የሚቀየሩበት፣ የብዙዎች physical የሚለወጡበት፣ emotional የሚቀየሩበት፣ በብዙ ነገር ሰዎች የሚቀያየሩበት ተቋም ነው። እሱ ግን አይቀየርም፣ ጸንቶ የሚኖር ነው። ባለቤቱ እግዚአብሔር ነው። እግዚአብሔር ደግሞ ክቡር ነው ያለው፣ ስሙ ክቡር ይባላል። ቤተሰብ ወይም ትዳር ክቡር ነው። ለዚህ ነው ዕብራውያን ሲናገር 13 5 ላይ 4 ላይ ጋብቻ በሁሉ ዘንድ ምን ይሁን? ክቡር ይሁን። በትውልድ መካከል ሲወርድ ሲዋረድ ምን ይሁን? ክቡር ይሁን። ሁሌ እንደተከበረ እንዲኖር እግዚአብሔር ይፈልጋል። ስለዚህ ይሄ የተከበረ ተቋም የሚፈልጋቸውን ወሳኝ የሆኑ point ኦች በየሳምንቱ ጠብ እናደርጋለን። ባለፉት ጊዜያቶች በርካታ point ኦች እየተነሱበት ነበር። ዛሬም በማይለወጠው ለዋጭ እንደ ርዕስ ጥበብን ያዙ የሚል ነገር እንይዛለን፣ ንዑስ ርዕስ እንይዛታለን። ስለዚህ በእነዚህ ውስጥ አንድ ሁለት point ኦችን እሰጣችኋለሁ። ሁለት ሶስት ጥቅሶችን እናነባለን። አንድ ሁለት ጥቅሶችን ላንብብ። መጀመሪያ ምሳሌ 14:1 ነው። ይሄንን በተለይ እህቶች እንደ ምርጫ ነው፣ ሀ ለ ነው፣ መርጣችሁ ዛሬ አክብቡበት። 11 ላይ በተለይ 14 ቁጥር 1 ላይ ብልሃተኛ ሴት ወይም ጥበበኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጆቿ ታፈርሰዋለች ነው። ስለዚህ የትኛዋ ሴት ነኝ በሉና ጠይቁ እህቶች። ብልሃተኛዋ ትሰራዋለች፣ ሰነፏ ደግሞ ታፈርሰዋለች ነው የሚለው። ስለዚህ እዚህ ጋር ያሉት ሁለት ሰዎች ናቸው፣ ሰሪና አፍራሽ ናቸው ያሉት። ስለዚህ ምድባችሁ በየትኛው በኩል እንደሆነ መለየት ትችላላችሁ። ስለዚህ በዚህ በአፍራሹ በኩል ከተመደባችሁና በዛ በኩል ከተሰለፋችሁ ድካም አያስፈልገንም። በቃ ስንፍናን ተጎናጽፋችሁ የምታደርጉትን ታደርጋላችሁ ማለት ነው። ግልጽ ነው። በቃ አሁን ይሄ የሚሰበክም አይደለም። ትሰራለች፣ ታፈርሳለች ነው የሚለው። የትኛዋ ነኝ በሉና ጠይቁ። እኔ ሰራተኛዋ ነኝ ካላችሁ ለመስራት የሚያስፈልጋችሁ material ያስፈልጋችኋል፣ እውቀት ያስፈልጋችኋል፣ ጥበብ ያስፈልጋችኋል፣ ጊዜ ያስፈልጋችኋል፣ ጥሞና ያስፈልጋችኋል፣ ጸሎት ያስፈልጋችኋል፣ መንፈሳዊነት ያስፈልጋችኋል፣ መካሪ ያስፈልጋችኋል። ለሚሰራ ሰው የሚሰራ ሰውና የሚያፈርስ ሰው ልዩነት አለ። የሚሰራ ሰው ሀሳብ ያስፈልገዋል፣ አማካሪ ያስፈልገዋል፣ material ያስፈልገዋል፣ ጊዜ ያስፈልገዋል፣ በጣም ብዙ እርዳታ ያስፈልገዋል። የሚያፈርስ ሰው አስፈላጊ የለውም። እነዚህ ነገሮች ሁሉ አያስፈልጉት። ለማፍረስ ትምህርት አይፈልግም። ቤት መስራት ነው ብዙ ሰራተኛ የሚፈልገው። አፍራሽን የተወሰነ ግብረ ኃይል አምጥተህ ዶማና እንትን ይዘህ ቆፍሩ በላቸው፣ ያፈራርሱልሃል። ይኸው በቀላሉ አድርጎ በአንድ ማሽን አፍርሶ ቁጭ ያደርግልሃል። በጣም ብዙ ጥበብ ጠቢባንን፣ ብዙ አዋቂዎችን፣ ብዙ ባለሙያዎችን ያሳተፈው የተሰራን ነገር ለማፍረስ እነዛ ሁሉ አያስፈልጉት። ስለዚህ ብልሃተኛ ሴት ሰሪ ናት፣ ሰነፍ ደግሞ አፍራሽ ናት። ስለዚህ እኔ የትኛዋ ነኝ በሉና ጠይቁ። እንዳንደክም የኔንም ድካም ትቀንሱልኛላችሁ። ሰራተኛ ከሆናችሁ እኔ ለሰራተኞች ነው ስራ ያለኝ፣ ለሰራተኞች ነው እዚህ ጋ ያለሁት። ለሰነፎች እኔ አላስፈልጋችሁ፣ ለሰነፍ እኔ አላስፈልግ። ለሚሰሩ ሰዎች ግን አስፈልጋለሁ። ቤታቸውን ለመስራት ጥበበኛ ለሆኑ ሰዎች ግን ምክር አለኝ፣ መልእክት አለኝ፣ የምሰጣችሁ እውቀት አለኝ፣ ልምድ አለኝ፣ ጊዜ አለኝ። ለሚያፈርሱ ሰዎች እኔ ጊዜንም አላስበላም፣ ጅል አይደለሁም። ለሚሰሩ ሰዎች ግን አለኝ እኔ፣ እግዚአብሔርም አለው የሚሰጠው ነገር። ይህንን ያዙ። ምሳሌ 24 ከ3 ቁጥር እስከ 5 ቁጥር ለምትሰራዋ ሴት የሚጠቅማትን material፣ ቤት በጥበብ ይሰራል። ቤት በምን ይሰራል? በጥበብ ይሰራል። Okay፣ ቤት መስራት እፈልጋለሁ። አሁን የሰራተኛዋ ነኝ። አዎ። ወንድም ሴትም ቤት መስራት ትፈልጋለህ? አዎ። የሚሰራው በምንድን ነው?
በጥበብ ይሰራል። ከዛስ በማስተዋል ደግሞ ይጸናል። የሚሰራው በጥበብ ነው። ጥበብ ነግሬያችኋለሁ። የመጀመሪያ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን እንፈራለን። ከዛ የእግዚአብሔርን ሐሳብ፣ የእግዚአብሔርን ትምህርት፣ የእግዚአብሔርን እውቀት እንቀበላለን። እግዚአብሔርን ስትፈሩት የእግዚአብሔርን ሐሳብ መስማት ትችላላችሁ። የምትሰሙት ለማወቅ አይደለም። ጠዋት ተናግሬያለሁ። ለእውቀት የሚሰሙ ሰዎች አዋቂ ነው የሚባሉት፣ አዋቂ ይሆናሉ። ለመታዘዝ የሚሰሙ ሰዎች መንፈሳዊ ይሆናሉ። ለእውቀት ስትሰሙ አዋቂ ነው የምትሆኑት። ብዙ ነገር ታውቃላችሁ። አላጋጠሟችሁም? ብዙ ነገር የሚያውቁ አፍራሾች አያስወሯችሁም፣ ተራም አይሰጧችሁም፣ ግን አዋቂ ናቸው። ለእውቀት ነው የሰሙት። Church መጥተው ለእውቀት ነው የሚያነቡት፣ ለእውቀት ነው ጎግል ውስጥ የሚገቡት፣ ለእውቀት ነው፣ ግን መንፈሳዊ አይደሉም። ለእውቀት ስትሰማ አዋቂ ትሆናል፣ ብዙ ነገር ታውቃለህ። ለመታዘዝ ግን ስትሰማ መንፈሳዊ ትሆናል። ስለዚህ ቤት የሚሰራው በጥበብ ነው፣ በማስተዋል ደግሞ ይጸናል አለ። ማስተዋል ምን ነው ማስተውሉ? ቤት ማስተዋል የሚፈልግ ነገር ነው። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ስትሄዱ ሴቶች ደካማ ፍጥረት ናቸው። ከዛስ ከነሱ ጋር ስትኖሩ በምን ኑሩ አለ? በማስተዋል ኑሩ። ቤት የሚሰራው ከማን ጋር ነው? ወንድ ከሴት ጋር ነው የሚሰራው። ስለዚህ ገብቶ ሲኖር አጠገባችሁ partner ኣችሁ ደካማ ነው። ስለዚህ ከነሱ ጋር ስትኖሩ ጉልበት አይደለም የሚያስፈልጋችሁ፣ ገንዘብ አይደለም የሚያስፈልጋችሁ፣ ኃይል አይደለም የሚያስፈልጋችሁ፣ ማስተዋል ነው። ማስተዋል ምንድን ነው? ማየት ይጠይቃል፣ ማንበብ ይጠይቃል፣ መረዳት ይጠይቃል። አስተዋይ ሰው ከቤቱ ሲወጣ ጠዋት አየሩን አይቶ ነው የሚለብሰው። እውነት ውሸት? ኃይለኛ ብርድ ሲሆን body ለብሰሽ ራቆትሽን ልትወጪ አትችይ። አስተዋይ ሰው ያይና ልብሱን ያስተካክላል። ሙቀት ሲሆን ያይና ውጭውን መቀየር አይችልም። አስተዋይ ሰው የሚመጣበትን መቀየር አይችልም። የመጣውን ነገር ግን የሚቆጣጠርበትን እውቀት ግን ይቀይራል። በማስተዋል ምን እናስተውል? ለምሳሌ አዎ የምታስተውሉት፣ አዎ አጠገባችሁ ያሉ ሚስቶቻችሁ master key እንደሆኑ፣ ሰማይ የሚቆልፉና የሚከፍቱ እንደሆነ እንደዚህ ነው እኮ የሚለው። አብረዋችሁ የህይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው፣ አክብሯቸው። ለምን? ሰማይ እንዳይዘጋባችሁ፣ ጸሎታችሁ እንዳይከለከል። ይሄ ማስተዋል ይጠይቃል። ቤቱን መስራት የሚፈልግ ሰው አሁን ምን ሸመተ ማለት ነው? ማስተዋል። ማስተዋል ምንድን ነው? አጠገቧ ያለችው ሚስቱን respect ያደርጋል። ንቆ ቤት መስራት አይቻልም። ተብቶ ቤት መስራት አይችልም። ኃይለኛ ሆኖ ቤት መስራት አይቻልም። ኢትዮጵያዊ ደግሞ ሁሉም ኃይለኛ ነው፣ ጉልቤ ነው። በጉልበት ቤት የሚሰራ ይመስለዋል። አትሰራትም። ይኸው የዚህ ዓመት 40,000 ነው የተመዘገበው ለፍቺ። Brother ካልሰማ ስማ፣ 40,000 የተመዘገበ ትዳር አለ። ከ40,000 ምናልባት 10,000 ነው የሚተርፈው። ይሄ officially በሚዲያ ላይ ያለ ነገር ነው ማወራላችሁ። በእርቅና በምናምን በሽምግልና የተመለሰ 30,000 ወደ ፍቺ ሄዱ። ምንድን ነው ኃይለኛ ወንዱ። ማስተዋል ያስፈልጋል። ቤት መስራት ከፈለጋችሁ ገንዘብ አይደለም ያለው፣ ማስተዋል፣ ጥበብ። ቤት በጥበብ ይሰራል፣ በማስተዋል ደግሞ ይጸናል ካለ በኋላ ቤቱ ደግሞ የሚሞላበት በእውቀት፣ አንብቡት። በእውቀት በምን? በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ። ጓዳ ሲሞላ በጥበብ ስትኖሩ ቤታችሁን የምትሞሉት በተዋረደ ሀብት አይደለም። ጓዳው የሚሞላው እርግማን curse ባለበት ሀብት አይደለም፣ በከበረና ባማረ። ዛሬ ቤታችሁ ውስጥ ጓዳችሁ ውስጥ የገባው ነገር ያማረ ነው ወይ የከበረ ነው ወይ? ጠይቁ። ቤቱ የሚሞላው በሱ ሀብት ጓዳዎች ይሞላሉ። በጥበብ ስንሰራ ቤት፣ በማስተዋል ስንሰራ ቤት በእነዚህ ነገሮች ይሞላሉ። ጠቢብ ሰው ምንድን ነው? ብርቱ ነው፣ ብርቱ ነው። አዋቂም ሰው ኃይሉን ያበዛል። ጠቢብ ከሆናችሁ ብርቱ ናችሁ፣ ልፍስፍስ አይደላችሁም፣ አትወድቁ። ጠቢብ ከሆናችሁ እግዚአብሔርን የምትሰሙ ናችሁ፣ ልፍስፍስ አይደላችሁ፣ ጠንካራ። እንዴት ጸናሽ፣ እንዴት ቆምሽ፣ እንዴት እዚህ ውስጥ አለፍሽ ትባያለሽ። እንዴት እዚህ ውስጥ ቆምክ፣ እንደዚህ። ጠቢብ ሰው ጽኑ፣ ጠቢብ ሰው ብርቱ ነው፣ ብርቱ ነው። እኔ ብሆን እዚህ ውስጥ አልኖርም አትል። ጠቢብ ሰው ብርቱ ነው፣ ጠንካራ ነው። ያቺ ዝም ብላ ሰነፏ ውድቅ የምትልበት ነገር ውስጥ አትወድቅም። ጠቢብ ሰው ጠንካራ ነው፣ ብርቱ ነው።
አዋቂ ሰው ደግሞ ኃይሉን ምን ያደርጋል? እያበዛ ይመጣል፣ እየጨመረ ይመጣል። ስለዚህ ኃይላችሁ እየጨመረ እንዲመጣ ነው ማወራው። ኃይላችሁ እንዲጨምር፣ አዋቂነታችሁ እንዲጨምር፣ ቤታችሁ በከበረ ነገር እንዲሞላ ነው ማወራው። ይሄ እንዲሆን ምን እናርግ? ጥበብን ያዙ፣ ያዙ። ምንድነው ጥበብ? ዛሬ የምነግራችሁ ሁለት ነገር ነው። አንደኛ ቤታችሁ በጥበብ ሲመራ ምንድነው ጥበብ ቸርዬ ካላችሁ፣ ባልና ሚስቶች ተናበቡ፣ ተናበቡና ኑሩ። አንዱ አንዱን አንብቦ ይኑር። ቅድም እንዳልኳችሁ አየር እያነበብን ልብስ እንደምንለብሰው ማለት ነው። አየር እያነበብን የምናረገው እንደምናረግ አየር አንቀይርም። አየር ቀይረን አናውቅም። የተፈጠረን ነገር መቀየር አንችልም። ግን አየሩን እያየን ራሳችንን እናስተካክላለን። ስለዚህ ምን እናርግ? ተናበቡ። ለምን ምንናበበው ለምንድን ነው? ባልና ሚስት የተሰጣችሁ ትዳር በጋራ ነው የምታስተዳድሩት። አንድ ሰው ብቻ አይደለም የሚያስተዳድረው። አሁን ጥበብ ውሰድ ዛሬ። ብቻህን ቤት ላይ እየደከምክ ያለ ሰውዬ፣ ብቻሽን ቤትሽ ላይ እየደከምሽ ያለሽ ሴትዮ፣ ቤትን በፍጹም ብቻችሁን አትሰሩት። አንደኛ አልተሰጠም። አንዱ ሰው ብቻ እንዲሰራው እግዚአብሔር አልሰጠም። ሁለቱ ስንት ናቸው? አንድ ናቸው። ቤቱን የሚያስተዳድሩት ሁለቱም ናቸው። በምን ነው የሚያስተዳድሩት? በጥበብ ነው የሚያስተዳድሩት። ስለዚህ ተናበቡ፣ ስልጣንን አትሻሙ። እግዚአብሔር ቤቱን የሰጣችሁ በጋራ እንድታስተዳድሩት እንጂ አንዱ ፈላጭ ቆራጭ፣ አንዱ የበይ ተመልካች ሊሆን አይደለም። አንዱ ባሪያ፣ አንዱ ጌታ የሚሆንበት አይደለም ትዳር። ተናበቡ። ለምንድን ነው የምንናበበው? ሂዱ ዘፍጥረትን አንብቡት። መጽሐፍ ቅዱስ የመጀመሪያው ትዳርን ሲፈጥር 1:28 ላይ የሚናገረው ይሄንን ነው። ምንድን ነው የሚለው? እግዚአብሔር ባረካቸው። ባረከው አይልም ወንዱን ወይ ሴቷን ባረካት አይልም። ባረካቸው። ስለዚህ ባልና ሚስቶች ሁለቱ ምን አድርገዋል? ተባርከዋል። በሉልኝ እስቲ። ባረካቸው። ባረካቸው፣ እንዲህም አላቸው። ምን አላቸው? ትእዛዙ፣ የእግዚአብሔር ትእዛዝ፣ የእግዚአብሔር መልእክት ለባረካቸው ሰዎች ምን አላቸው? ብዙ ተባዙ። አንዱ ብቻ አይደለም የሚበዛው፣ አንዱ አባዥ አንዱ ተባዥ አይደለም። ሁለቱም ብዙ ነው የተባሉት። ባልና ሚስት አብረው ተኝተው ነው የሚበዙት። አንዱ ብቻ ብዜትን ማምጣት አይችልም። ብዙ ተባዙ፣ ምድርንም ሙሏት። በጋራ ነው አሁንም የተሰጠው ስልጣን። እዚህ ጋር የበላይ የለም። ሙሏት፣ ከዛስ ግዟትም። ግዛ፣ አንቺ ተገዢ አይደል፣ ግዙ። ሴትም ወንድም ነው ኃላፊነት ያለባቸው። ስለዚህ ተናበን ነው የምንሄደው። አንዱ ዝም ብሎ በውር ድንብር እየፈለገውን ማድረግ አይችልም። ተናበቡ። አንዱ ትልቁ ችግር የማይለወጠው ለዋጭ ችግር እየሆነበት ያለው አንዱ ፈላጭ ቆራጭ ይሆናል፣ አንዱ ግዴለሽ ይሆናል፣ አንዱ ብቻ ኃይለኛ ይሆናል፣ አንዱ ብቻ ባለስልጣን ይሆናል። አንዱ ብቻ ቤት ለመምራት ሲሞከር ችግር ይፈጠራል። ችግር ይፈጠራል። ስለዚህ የማይለወጠው ለዋጭ ሁለቱንም ነው የባረከው፣ ሁለቱንም ነው ግዙ ያለው፣ ሁለቱም ነው ኃላፊነት ያለባቸው። ሁለቱም ነው ኃላፊነት ያለባቸው። ስለዚህ በጋራ ነው ቤት የምናስተዳድረው ማለት። አንዱ ብቻ መጽሐፍ ተረትም አለናል፣ በአንድ እጅ ምን አይልም፣ አይጨበጨብም አይደል? አንዱ ሰው ብቻ ሮጦ ምንም ለውጥ ሊያመጣ አይችልም። እንደሱ የሚባል ተረት አለ። አንድ ሰው አስቦ በአንድ በሬ ስቦ የሚባል ተረት ታውቃላችሁ? በጋራ ሁለቱም ነው የሚጠመዱት። የሀገሬ ገበሬ በስንት በሬ ነው የሚያርሰው? በሁለት በሬ። ሁለቱም ነው ቀንበር ላያቸው ለሚጫን። ሁለቱም በጋራ ነው የሚያርሱት። ማን ነው ታላቅ ከሁለቱ በሬዎች? ማን ነው የበላይ? የለም። የበላይ የሚባል ነገር የ role ነው ያለው። Role ኡ ምንድን ነው? ግራና ቀኝ የሚባል role። አሁን በእኔ በቀኝ እግርና በግራ እግሬ መካከል ማን ነው የበላይ? ማንም። ግራ እግሬ ወደፊት ሲሄድ ቀኝ እግሬን ተማምኖ ነው የሚነሳው። ቀኝ እግሬ ሲነሳ ግራ እግሬ ያለልኝ አይጥለኝም ብሎ ነው። እንደሱ ነው። ስለዚህ ፈላጭ ቆራጭ አንደኛ የሆናችሁ የመሰላችሁ ከዚህ ከእግዚአብሔር ሐሳብ ሩቅ ሕይወታችሁን ይዛችሁ እየመራችሁ ያላችሁ የማይለወጠው ለዋጭ በጋራ ግዙ፣ ተናበቡ እያላችሁ ነው። ግራ እግሬ ሊነሳ ሲል ቀኝ እግሬን መኖሩን አረጋግጦ ነው የሚነሳው። እንደ ታመመ ሲያቅ ግራ እግሬ ብቻውን ነው የሚዘለው። እውነት ውሸት?
አሁን እንደዚህ ነው። እንዴት ነው ቤታችሁን እየመራችሁ ያላችሁት? በጋራ አስተዳድሩ፣ ግዟትም፣ የባህር ዓሦችን፣ የሰማይ ወፎችን፣ የምድር ላይ የሚንቀሳቀሱትን ሁሉ ግዙ። ግዛ ወይ ግዢ አላለም፣ ግዙ። ስለዚህ ባልም ሚስት ምን አድርገዋል? ተባርከዋል፣ ተባርከዋል። ምናልባት ሚስት ቤት ውስጥ ይሆናል የምትውለው፣ ባልየው ውጭ ይሆናል የሚውለው። ውጭ ሄዶ ሲመጣ ሚስቱ ስላለችለት አለች ብሎ ተማምኖ ነው። ወደዚህ ምድር ያመጣቸውን ልጆችና ቤት የእሱ የሆነውን ነገር ሁሉ take care ታደርጋለች ብሎ አምኖ ነው። እሷም እዚህ ጋር የምትቀመጠው እሱ አለ ብላ ነው እንጂ አንዱ ባሪያ አንዱ ጭሰኛ እንትን አይደለም። ተገዢና ገዢ ጉዳይ አይደለም። Brother፣ ተናበቡ፣ ተናበቡ። የምናበበው ለምንድን ነው ፓስተር ቸሬ? ቤቱ እንዲኖር፣ ቤቱ እንዲጸና፣ ቤቱ እንዲጸና፣ ቤቱ እንዲቀጥል። መናበብ የሌለበት ቤት ውስጥ አንደኛ የህይወት እድገት የለም፣ እድገት የለም። ጦርነት ነው ያለው። ባለጋራ ነው የምትሆኑት። አንዱ በአንዱ ላይ ምቀኛ ይሆናል፣ ጠላት ይሆናል። የጋራ እንደሆነ ግን ሲታወቅ ሰርቶ የሚያመጣው ሰውዬ እቤት ውስጥ ካለው ሰው ጋር በመጣው ነገር ላይ እኩል መብት እንዳለው ማወቅ አለብህ፣ ማወቅ አለብህ። በጋራ ነው መናበብ ማለት መተያየት ነው፣ ማየት ነው፣ አንዱ አንዱ መረዳት ነው፣ መደማመጥ ነው፣ ተናቦ መሄድ ነው። እንደፈለጉ መፈርጠጥ አይደለም። መጨረሻው ከባድ ነው የሚሆነው። እንደሱ ተናበቡ። የማይናበቡ ሰዎች ህይወት ውስጥ ሁልጊዜ ግጭት አለ። ከግጭት ውጭ መሆን አይችሉም። ግጭት አለ፣ ንትርክ አለ፣ መለያየት አለ። ሁልጊዜ አራምባና ቆቦ ነው። ስለማይናበቡ disrespect አንዱ ተደርጎ መኖር ስለማይቻል ጭቅጭቅ አለ፣ ንትርክ አለ፣ ድብድብ አለ፣ ጦርነት አለ። ስለዚህ ዛሬ ይዤላችሁ የመጣሁት ነገር እንድትናበቡ ነው። በጋራ እግዚአብሔር እንደባረካችሁ እመኑ። በጋራ አስተዳድሩ እንደተባላችሁ እመኑ። ትዳር ከመያዛችሁ በፊት ነበር ይሄን መማር የነበረባችሁ። ሳትማሩ ለገባችሁ ሰዎች ነው እያወራሁ ያለሁትኝ። ከገባችሁ በኋላ ብቻችሁ መሮጥ አትችሉም። በአንድ በሬ እየሳባችሁ ማረስ አትችሉም፣ አትችሉም፣ አትችሉም። አንድ በሬ ስቦ አንድ ሰው አስቦ አይኖርም። በጋራ ነው። ተናበቡ፣ ረጋ በሉ፣ ቀስ በሉ። አንዱ በሬ ብቻ ፈጣን ሆኖ ድር ቀንበር ለምን አስፈለገ ታዲያ? ለምን ያስፈለገው? እዚህ ለሚጫነው ነገር በሬዎቹ ምን ለማድረግ ነው? Balance ለማድረግ ነው። ሞፈሩ አለ፣ እዚህ የተጫነባቸው ቀንበር አለ። ልፍጠን እንኳን ቢል አይችልም፣ አይችልም። ጉልበት ቢኖረውም እንኳን አይችልም። ለምን? እንትኑን ጠብቆ balance ኡን ጠብቆ መሄድ ስላለበት። Balance ጠብቁ። በጣም ልዩነታችሁን ያሰፋችሁ ሰዎች እያረሳችሁ አይደለም፣ እያረሳችሁ አይደለም። የሆነ ሰው ጫንቃ እየላጣችሁ ነው። አብሯችሁ የተጠመደን ሰው ጫንቃ እየላጣችሁ ነው። በጣም እየፈጠናችሁ ያላችሁ ሰዎች የሆነ ሰው እየገደላችሁ እየገደላችሁ። ተረጋጉ። ለዚህ ነው ኤሳው ያዕቆብን ልክ ተገናኝተው ከታረቁ በኋላ ና ወደ ሰይር እንሂድ አለው ይላል። No, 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 no አለ። እኔ አልሄድም፣ አንተ ሂድ አለው። ለምን ሲለው አጠገቤ ሕፃናት አሉ፣ የሚጠቡና የሚያጠቡ አሉ። በእነሱ እርምጃ ነው ቀስ ብዬ የምመጣው። እኔ ስለምችል አልሮጥም፣ አብረውኝ አሉ አለ። አራሶች አሉ አጠገቤ አለ። አቅም ስላላችሁ የፈለጋችሁትን አታረጉም። ተናበቡ። አጠገባችሁ ያለውን ሰው አቅሙን፣ ጉልበቱን፣ ያለበትን ደረጃ አንብቡ፣ ተረዱ። እሱ መናበብ እሱ ነው። ሳትናበቡ በጣም የምትሮጡ ሰዎች ዋጋ ትከፍላላችሁ። ስለዚህ መግባባት ስንናበብ እንግባባለን። Okay ይሄ ነው፣ አዎ ይሄ ነው ሀሳብሽ። እየተናበብን እየተግባባን ነው መሄድ ያለብን። ጊዜ ወስደን መግባባት ያስፈልጋል። ስለዚህ እግዚአብሔር የሰጣችሁን ነገር በጋራ አስተዳድሩ። እግዚአብሔር የምታደርጉት ነገር ካለ ተናበቡ፣ ተግባቡ። ካልተግባባችሁ ቁሙ። ትናንትና አንድ ሴሚናር ነበረኝ ደብረ ዘይት ላይ፣ ይጠየቅ የነበረው ጥያቄ አንዱ ይሄ ነው። በመካከላችን መግባባት yes ና no ቢገጥመን ምንድን ነው የምናደርገው አሉ። እዚህ ተናግሬያለሁ ከዚህ በፊት። እየተናበባችሁ አብራችሁ በጋራ ስትኖሩ አንዱ yes አንድ no ቢገጥማችሁ፣ ይሁንና አይሁን ቢገጥማችሁ ምንድን ነው መልሱ? በቃ ጉልበተኛ ነው የሚያደርገው ወይስ እንዴት ነው የሚሆነው የሚል ጥያቄ ተጠየቀ። በትዳር የምትኖሩ ሰዎች የምትሰሙኝ ከሆነ በደንብ ስሙ። Yes ና no ሲገጥማችሁ ሁልጊዜ መልሱ no ነው።
Yes የያዘው ሰውዬ ወይም ይደረግ አንድ ነገርና አይደረግም የሚል ነገር ቤታችሁ ሲገጥማችሁ መልሱ አይደረግም ጋር ነው የምንቆመው። ይደረጋል ያለው ሰውዬ ይሄ አይደረግም ያለው ሰውዬን ቀስ ብሎ ጊዜ ገዝቶ አሳምኖ ነግሮ ሐሳቡን ሽጦ እሱ ያየውን ነገር ያ ሰው እንዲያይ ማድረግ አለበት። መናበብ ማለት ይሄ ነው። ዝም ብላችሁ እየጨፈለቃችሁ የፈለጋችሁትን እያረጋችሁ ስትሄዱ የምትፈልጉትን ታረጋላችሁ፣ የሚያስፈልጋችሁ ነገር ግን ታጣላችሁ። የምትፈልጉትን ልትወስዱ ትችላላችሁ፣ የሚያስፈልጋችሁ ነገር ግን miss እያረጋችሁ ትሄዳላችሁ። ሰው እያጣችሁ ትሄዳላችሁ። ተናበቡ። መናበብ ሰው እንዳናጣ ያደርገናል። መናበብ አጠገባችን ያሉ የትዳር አጋሮቻችን እንዳናጣ ያደርገናል። ገንዘብ ልናጣ እንችላለን ስንናበብ። ስትናበቡ ብዙ ነገር miss ታደርጋላችሁ። ስትናበቡ በጣም ብዙ ነገር miss ልታደርጉ ትችላላችሁ። አንዳችሁ አንዳችሁን ግን አታጡ። ያልተናበቡ ሰዎች ምን መሰላችሁ ያጡት? ገንዘብ አይደለም፣ መሬት አይደለም፣ ቤት አይደለም ያጡት፣ ቁሳቁስ አይደለም ያጡት፣ ሰው ነው ያጡት። የሰው ልብ ነው ያጡት። የማይናበቡ ሰዎች የሰው ልብ ነው ያጡት። እኔ ምን ያደርግኛል የእሱ ቆርቆሮ አለችኝ አንድ ሴት። ምን ያደርግልኛል አለች። እኔን አይረዳኝም አያነበኝም ማለት ነው በሌላ ቋንቋ። የእሱ ኮልኮሌ እኔ ምን ያደርግ፣ ዝም ብሎ ይሮጣል። ተው ይሩጥ የትም አይ ተው፣ እኔ የለውም አያገኘኝም። ተመልሶ ገብቶት ሲመጣ too late አርፍደሃል፣ አፍንጫህን ላስ ትላለች። አትብረሩ፣ ተረጋጉ። መናበብ በጣም ይጠቅማችኋል ከአጉል ጸጸት። በመጨረሻ ቀን መሬት እየመታህ ጸጉርህ እየነጨ እንዳትኖር ያደርግሃል። አንብብ አጠገብህ ያለችዋን ሴት አንብብ፣ ሀሳቧን ስማው፣ ፍላጎቷን ለማዳመጥ ሞክር፣ ለመረዳት ሞክር። ጉልቤ ጉልቤ የምትጫወቱ ሚስቶች፣ ጉልቤ ጉልቤ የምትጫወቱ ባሎች፣ የፈለጋችሁትን እያደረጋችሁ የምትሮጡ ሰዎች በመጨረሻ በዜሮ ትጣፋላችሁ። የምታጡት ሰው ዋናውን ሰው። ጓደኛ ብታጣ ምንም ህይወት ላይ አይፈጠርም። ሌላ ጓደኛ መተካት ትችላል። ገንዘብ ብታጣ ነገ ገንዘብ ሰርተህ ልታገኝ ትችላል። በቃል ኪዳን ያገባሃትን ሚስት ግን ካጣ እሷን ደግመህ ማግኘት አትችልም። ወዴት ታመጣዋለህ? ቃል ኪዳኑን ካፈረስከው በኋላ፣ ብዙ ነገር ካበላሸ በኋላ እሱን ለመስራት ብዙ cost ታደርጋለህ። ማስተዋል አለባችሁ። የቆጡን አወርድ ብላ የሚባል ተረት ታውቃላችሁ? እሱ እንዳይሆን ተናበቡ፣ ተናበቡ። የሆነ ነገር ልታረጉ ስትፈልጉ ተናበቡ። ልጆች ልታሳድጉ የምትፈልጉ ከሆነ ተናበቡ። ስራ መስራት ከሆነ የፈለጋችሁ ተናበቡ። ለቤታችሁ የሚያስፈልግ material ከሆነ መግዛት የፈለጋችሁ ተናበቡ። ለምን? አንዳችሁ የአንዳችሁን ነው እግዚአብሔር አምላክ የሰጣችሁ። ትልቁ ስጦታችሁ ሰው ነው። የሰጣችሁን ሰው እየከፈላችሁ ነገር አትሰብስቡ። ይጠቅማችኋል። ቤት በጥበብ ይሰራል፣ በማስተዋል ደግሞ ይጸናል። ስለዚህ አጠገባችሁ ያለውን ሰው አስተውሉት። በቃ ምንድነው የሚወደው? ምንድነው የሚጠላው? ምንድነው የምትፈልገው? ደስ የሚልህን ነገር ሁሉ አታድርግ። አጠገብህ ያለችው ሚስት ደስ የሚላትን ነገር check አድርግ። ትወጂዋለሽ፣ እባክሽ ትወጂዋለሽ አትበል። በትወጂዋለሽ አይሰራም። የምትወደውን ጠይቅ መጀመሪያ። የማይናበቡ ሰዎች ቤት ሰላም የለም፣ ሳቅ የለም፣ ደስታ የለም፣ ደስታ የለም፣ እረፍት የለም። ብዙ ነገር አለ፣ ደስታ የለም። የማይናበቡ ሰዎች ላይ material አለ፣ ገንዘብ አለ፣ እቃ አለ፣ ቁሳቁስ አለ፣ ፍቅር የለም፣ ደስታ የለም፣ እረፍት የለም፣ ጤና የለም። ረብሻ ነው፣ የታወከ ነው። የፈለግከውን ነገር አድርግ። አጠገብህ ያለውን ሰው disrespect አድርገው የምታደርገውን ነገር አይሰማህም። በተለይ ኢትዮጵያዊ እንደዚህ አይነት መስሚያ የለውም። አትድከሙ። ይኸው መንግስትን ራሱ እንዴት እንደሚያስቸግር አላያችሁት? ይኸው መንግስት ህዝቡን ምንድን ነው ያላረገለት ነገር? ምንድን ነው መንግስት አሁን ያላረገው? ይኸው መብራት በመብራት አድርጎታል። ምንድን ነው የምትፈልጉት? ይኸው ኮሪደር አልምቶላችሁ ቆንጆ ቆንጆ መንገድ ሰርቶላችኋል። ምንድን ነው የምትፈልጉት? ለምንድን ያልተደሰተው ህዝቡ? መናበብ። ደስ የሚልህን ዝም ብለህ ብታደርግለት ሰውን አታስቀው። ምንድን ነው የምትፈልገው በልና አንብበው ህዝቡ። የፈለግከውን ወርቅ እያወጣህ እዚህ ላይ ለሁሉም ወርቅ ጉትቻ ብታደርግለት አይስቅልህም፣ አይስቅልህም። ዳቦ እየጠየቀህ ኮፍያ ብትገዛለት ትርጉም የለውም። ተናበቡ፣ እንዳትተላለፉ። ቤት በጥበብ ይሰራል፣ በማስተዋል ይጸናል። ይህን አድርጉ። ሁለተኛ፣ እኔ ያልበላችሁን ስለማላክ፣ አሁን በየቤቱ ያለው አንደኛው problem መናበብ ስለሌለ ሰው ሁሉ የፈለገውን ደስ ያለውን መሰለውን መሰለኝና ደስ አለኝ የሚለውን ያደርግና አልወደድሽውም ይላል። አልወደድኩት። ለምን? አንቺ ደግሞ በቃ ችግር አለብሽ። ችግር የለብኝ። ለምንድን ነው? ስላልነገርከኝ። ምን ችግር አለው? ችግር አለው። አየህ፣ አለመናበብ ብዙ ነገር አድርገህ ልብህን የሚጎትት ነገር ይገጥማል። ስለዚህ የማትናበቡ ባልና ሚስቶች ተናበቡ። በባልና ሚስት መካከል አንዱ አንዱን ቀድሞ ሮጦ ሻምፒዮን መሆን አይችልም። ሁለቱ ስንት ስለሆኑ የሚሄዱት ስንት እንዴት ነው? አብረው ነው የሚሄዱት። በጋራ ነው ቤት የሚያስተዳድሩት። ግዙ፣ አስተዳድሩ ነው ያለው እግዚአብሔር። ስለዚህ አንዱ ብቻ ፈላጭ ቆራጭ ለመሆን ካሰበ ችግር መፈጠሩ ስለማይቀር በጥንቃቄ እግዚአብሔር የሰጣችሁን ነገር በጋራ አስተዳድሩት። በጋራ አስተዳድሩት። ግድ የለህም፣ የፈለግከውን ያህል ድከም። በቃ ቀዳማዊ እመቤትን አስገብተህ decision maker አድርጋቸው፣ ዋና አድርጋቸው። ምን ስለሆንሽ ነው አንቺ? እኔ ደም ጠፍ አድርጌ ላቤን ጠፍ አድርጌ ምናምን ይላል። ጎረምሳ ነው ይሄ። አልገባህም ገና አንተ የጋብቻ ሀሁ አልገባህም። እንደዛ ከሆነ ሚስት አልነበረም ማግባት የነበረብህ፣ ሰራተኛ ነው መቅጠር የነበረብህ። ወጥ ምናምን እየሰራ አልጋ እያነጠፈ የሚጠብቅህ ሚስት ማግባት አልነበረብህ። ሚስት ማለት አንተ ማለት ናት። እኩያ ፍቅረኛ ናት። ታናሽ ምናምን አይደለም። ዛሬ ስንት ሰው ነው እየታወከ ያለው በዚህ ምክንያት? ይሄ ሳይገባው ገብቶ ቀለብ ስለሸመተ ጌታ የሆነ ይመስለው እና አምልኮ የሚፈልጉ ባሎች አሉ። ሚስቶች worship እንዲያደርጉ፣ እንዲያሸበሽቡ እልልል እያሉ አንተ ትቀሰፋለህ፣ ይቅርብ፣ ትቀሰፋለህ። የእግዚአብሔር ቦታ ነው እሱ። አምልኮ worship ምናምን የሚፈልጉ አሉ። እንደሱ የለም። በጋራ ነው የምናስተዳድረው። እግዚአብሔር የሰጠን ነገር በጋራ የምናስተዳድረው ነገር ነው። ሁለተኛውና የመጨረሻው ሚስጥር ጠብቁ። ከዚህ በፊት የዛሬ 2-3 ዓመት ሮብ ፕሮግራም ላይ ተናግሬያለሁ። ባልና ሚስቶች ሚስጥር ጠብቁ። በየፌርማታው ላገኛችሁት ሁሉ የባላችሁንም የሚስታችሁንም ገበና አታውሩ። ገመና የሚባል ነገር ይኑራችሁ። የአንዳንድ ሰው ቤት በቃ ተሰጥቷል፣ እንደ ብቅል ከተማ ላይ ተሰጥቷል። ምን ማለት ፈልጋችሁ? ሚስጥር ጠብቁ። የሚስት ሚስጥር፣ የባል ሚስጥር። ቤት የሚሰራው በጥበብ ነው፣ የሚጸናው በማስተዋል። አስተውሉ። እናንተ ትታረቃላችሁ፣ እናንተ ችግር ትፈታላችሁ። ያሰጣችሁት ችግር ግን ሌላ በሽታ ይዞባችሁ ይመጣል። ወሬ ይዞባችሁ ይመጣል። ሐሜት ይዞባችሁ ይመጣል። መልሶ ቤታችሁን ይጎዳችኋል፣ ራሳችሁን ይጎዳችኋል። እኔ እኮ ነኝ አፌ አያርመኝ ነግሬያት መሰደቢያ ይሆንሻል። ነገ በሆነ ምክንያት ስታገኝ ትጠልዝሻለች። መምቻ ነው የምታደርገው። ትመታበታለህ። አትዝረክረኩ። በየመሸታ ቤት በየፌርማታው የቤታችሁን ጉዳይ እያወጣችሁ አታስጡ። ሚስጥር እስቲ በሉት ሚስጥር፣ የባልና ሚስት ሚስጥር። ሚስጥር አለ አለ አለ። ሚስጥር ጠብቁ። ስለ አገልጋዮች ሲናገር መጽሐፍ ቅዱስ የቤተ ክርስቲያንን ሚስጥር የሚጠብቁ ይላል። ምንድነው ሚስጥሯ ቤተ ክርስቲያን? አይገርምም? የገዛ ቤቱን የሚያስተዳድር፣ ልጆቹን በስርዓት የሚመራ፣ የቤተ ክርስቲያንን ሚስጥር የሚጠብቅ ይላል። ለአገልግሎት እንኳ ሲሆን የሰው ሚስጥር የሚጠብቁ። ትዳር ተፈለጋችሁ ሚስጥር ጠብቁ። የባልሽን ሚስጥር ለጓደኞችሽ በየ table ኡ እየሄድሽ አታስጪ። እንደ ፒዛ ስምንት ቆርጠሽ ስምንት እንደዚህ እንደዚህ እንደተቆረጠ ፒዛ ከስምንት ጓደኞችሽ ጋር ተከፋፍለሽ ትገምጪዋለሽ። አይደብርሽም እንዴ አንቺ? ከዛ እሱን አቅፈሽ ማታ enjoy ለማድረግ ደግሞ ማሰብሽ ራሱ ይደብራል። ሚስጥር ጠብቁ። ሚስጥር እያወጣችሁ አታስጡ። ባሎቻችሁን እያወጣችሁ አታስጡ። ሚስቶቻችሁ ሚስጥር ጠብቁ። ከማ ከቤተሰብ ጠብቁ፣ ከጓደኞቻችሁ ጠብቁ፣ በዙሪያችሁ ካሉ ከጎረቤቶቻችሁ ጠብቁ። ሚስጥር፣ የቤት ሚስጥር መኖር አለበት። የባልና ሚስት ሚስጥር፣ አንዱ የአንዱ ሚስጥር ገበና ከታች እንጂ አዋራጅ አይደለም። እኔ እኮ ለማንም አልነገርኩም፣ ለማዬ ነው የነገርኳት። እማዬስ ማን ናቸው? ደግሞ እንደሳቸው ተኳሽ አለ እንዴ? እንዴ አነጣጥረው አይደል የሚተኩሱት? እሳቸው የተኮሱት ነገር አንጀት ውስጥ አይደል የሚገባው? የሁሉንም ልርሳ ግን የእናትሽን አልረሳም ይላል እኮ አለ። እሳቸው ሲተኩሱ ለዛውም በደንብ አለ ትዘት። አቤት አቤት አቤት፣ የኛ ሰው ሲያረግ አይተሃል።
አልቀረብህም ምናምን ብለው ቀስ አድርገው በዜማ ነው የሚቀረቅሩለት። አይድንም እሳቸው ከወጉት። ለዛው ለማየት ያለሽ እንዴ አትዝረክረኪ። በቃ ከወጉብሽ አይነሳም። እናትሽ ከወጉት አይነሳም። በቃ ያልጋ ቁራኛ ነው የሚሆንብሽ። እንዴ ከቅርብ ርቀት ነዋ፣ አልጠበቀም። ማዘርዬ ብሎ ሲሄድ ሻጥ ያደርጉል አ ብሎ ይቀራል ተወግቶ። ጠብቂለት። ከማን ጠብቅ? ከእህትሽ ጠብቂ፣ ከወንድምህ ጠብቅ፣ ከእናትህ ጠብቅ፣ የቅርቤ ከምትላቸው ጓደኞች ጠብቅ። እንዴት እንደሚያም ይኸው ህዝብ እያለቀሰ ነው። ሄዳ ነግራው ታዲያ ኬት ሊያቅ ይችላል? ምን እኔና እሷ ብቻ የምናውቀውን የመኝታ ቤት ሚስጥራችን አንተ ምናምን ብሎ ከጓደኞቹ ጋር ሙድ ያዘብኝ። እሷ ነግራቸው ለጓደኞች ጠብቁ ሚስጥር። ቤት በጥበብ ይሰራ፣ በማስተዋል ይጸናል። አንደኛ ተናበቡ፣ ባልና ሚስት እየተናበባችሁ ያገኛችሁትን ነገር በጋራ አስተዳድሩ። ሁለተኛ የቤታችሁን ሚስጥር ጠብቁ። ሚስጥር ጠብቁ። በጣም ከአቅም በላይ ከሆነ ሚስጥሮቻችንን ለባለሙያ ነው መስጠት ያለብን። ይሄ ዝም ብሎ የለመደብን እኮ ነው። በቃ እኛ በተለይ ኢትዮጵያዊ በጣም ሐኪም ቤት የሚሄደው መጨረሻ ላይ ነው። የባህል ሕክምና ጨፍጭፎ ሲሰጡት ሲውጥ፣ ሲበላ፣ ሲጠጣ፣ ምን ሲል ማት ሲያደርግ ቆይቶ መጨረሻ ሲብስበት ነው ሐኪም ቤት የሚሄደው። ሐኪሙ የት ነበርክ እስከ ዛሬ ይላል። አሁንማ በቃ አልቆለታል ይላል። መንደር ለመንደር አታሽከርክሩት። ጠብቁና ለሚመለከተው አካል እሺ፣ ሚስጥር ጠብቁ። ሚስጥር ጠብቁ። አንደኛው የመኝታ ቤት ሚስጥር ጠብቁ። እሱ የባልና ሚስት ነው። ሁለታችሁ ለመፍታት ሞክሩ። ከዛ ከአቅም በላይ ከሆነ ሐኪም ቤት ወይ ባለሙያ ጋር ወይ የሚመለከተን የመንፈሳዊ አባቶቻችን ጋር እርዳታ ልናገኝ የምንችልበት ቦታ ነው የሚሄደው። አንቺ ሰማሽ ዘጠኝ ምን አይችልም ጓደኞች ሲሉሻል ከበውሽ። ከዛ ሰውየውን በቃ በከተማ አደባባይ ላይ እንደተቀጠቀጠ በግ ታስቀጠቅጨዋለሽ። ሊድን እንኳን ቢፈልግ፣ እግዚአብሔር ሊያድነው ቢፈልግ አስቀጥቅጠሽዋል አንቺ። ይሄን ለምን መሰላችሁ የምለው? እኔ ጋር አንድ case ስለነበረ በቀደም የዛሬ 2 ሳምንት ምናምን፣ እሺ ቸርዬ አለኝ እሱ፣ እኔ የምተኛው ቤቴ ነው አለኝ። ጓደኞቼ በምን አወቁ እንደማንኮራፋ አለ። እንዴት ስለው የሆነ ቦታ ለቅሶ ቤት ቁጭ ብለን አለ ሲሉ ዋ ብሎ ሳቁ አለ። ከዛ ሁሉም ነው የሳቁት፣ እኔ ብቻ ነኝ ያልሳኩት አለ። እና በእኔ ሙድ እየያዙ እንደሆነ አወቅኩ አለ። ከዛ ምንም አላሉም። አሁንም ይላል አለ። ሄዳ ነግራቸው ነው አለ። እሱን አመመው በጣም አንኮራፋት። አሁን ከባድ አይደለም ግን አመመው። እሱ ታሞ መጣ እኔ ጋር በምን በሚለው ማለት እቺ እንኳን አሁን ምን አለ ብትደበቅ፣ አሁን እቺን እንኳን አሁን ብትይዥለት ምን አለበት? ጠብቁ። ከኛ አቅም በላይ የሆነ ነገር ከገጠመን እንዳልኳችሁ ባለሙያ፣ የሚመለከተው አካል፣ የሚያክመን የሚረዳን ሰው ጋር ነው መሄድ ያለብን። ባገኛችሁበት ቦታ ምን ሆነሽ ደብሮሻል፣ ባክ ባሌ ትያለሽ። አውቶቡስ ውስጥ፣ አውቶቡስ ውስጥ እውነት ነው አለች ሙናየባ ትለምታ አውቶቡስ ውስጥ እማ ብሎ ስድስት ሰው ይሰማሻል። ምንድን ነው የምትፈልጊው? ለምን ሚዲያ ላይ አሁንማ ቲክቶክ ላይ ሁሉ መጥተዋል። በስነ ስርዓት ወገኖቼ እኔ ባሌ ምናምን እያለ በቃ professional ሀሜተኛ። ተመልሳችሁ አሁን ቤቱን ትፈልጉታላችሁ ወይስ አትፈልጉት? የምትፈልጉት ከሆነ አታስጡ ሰውን፣ እርዱ። ከታመመ አሳክሙ። ከተበላሸ የሚሰራበት ቦታ ውሰዱ። መበላሸቱን ማውራት መፍትሄ አይሆንላችሁም። ችግር መፈጠሩን ማውራት መፍትሄ አይሆንላችሁም። የባሎቻችሁን ሚስጥር ጠብቁ። የሚስቶቻችሁን ሚስጥር ጠብቁ። እያወጣችሁ ለቤተሰቦቻችሁ አትስጡ። እያወጣችሁ ለጓደኞቻችሁ አትስጡ። እያወጣችሁ ለሚዲያ አትስጡ። አሁን ጠቡ ፍቅሩ ትንሽዬ ሞቅ ሲላቸው አበባ እየተሰጣጡ ምናምን ዳሌያቸው እንዲህ እንዲህ እያደረጉ እየተቀረጹ ይበትኑልናል። ሲጣሉም ደግሞ እዛው አየር ላይ ወጥተው ወገኖቼ መጀመሪያ ሰብሰብ በይ፣ ግቢ ቤት ውስጥ እንዲህ እንደዚህ የሚሰጣ ነገር አይደለም። መጽሐፍ ቅዱስ ይህ ሚስጥር ታላቅ ነው አለ። ስለ ቤተ ክርስቲያንና ስለ ክርስቶስ ስላለው አለ። ስለ ባል ነው ያወራው። ባሎች ሚስቶቻችሁን ውደዱ፣ መራራ አትሁኑባቸው፣ ሚስቶች ለባሎቻችሁ ተገዙ። እንደዚህ እንደዚህ ካለ በኋላ ይህ ሚስጥር ታላቅ ነው፣ ሚስጢር ነው። አውጥታችሁ ብትን አታርጉት። መሰብሰቢያ የለውም። በኋላ ሚዲያ ላይ ከወጣ በኋላ ለመሰብሰብ በጣም ትቸገራላችሁ። ይቅርባችሁ። በቃ ዛሬ ልናገር የመጣሁት ይሄን ነው። ተናበቡ። ሚስት እየደበራት ባልሽ እየደበረው ምንም አታድርጊ። ተናበቡ። አንዳንድ ሰው ምንም ነው የማይገባው፣ body language አይገባው፣ ንግግር አይገባው። በቃ የፈለገውን እያደረገ የሚኖር ሰው እየረጋገጠ ሄዶ ከዛ ቤቱን ይፈልገዋል። አንተ ጤና የለህም እንዴ? ማአት ነገር ልሰበስብ ትችላለህ በጉልበት። ሰውን ግን በጉልበት አትሰበስበው። ሚስትን በጉልበት አትሰበስብም፣ ባልንም በጉልበት አይሰበሰብም። ስለዚህ ኃይለኛ ሰዎች፣ የማታነቡ ሰዎች፣ የሰው ፊት የማታዩ ሰዎች፣ የሰውን ስሜት የማታነቡ ሰዎች ቆም በሉና አንብቡ። በቃ ተናበቡ፣ ማንበብ ቻሉ። አሁን እኔ በጣም ትልልቅ ሰዎችም ማንበብ አይችሉም እያየው ነው። የሆነ ቦታ ላይ አይታችኋል፣ ሰው ሁሉ ተኝቶ ያወራሉ። እኔ አሁን ብተኛ እኔ ለምን ነው አንተ ብተኛው ሰው እየተነስልሃለሁ። Already እንደዚህ ብለህብኝ ለምን ነው የማወራው? እኔ እንደዚህ እኮ አለ ማለት ሰውየው የለም ማለት ነው። ሰው ተኝቶ ሁሉ ይገርማችኋል እያለ የሚያወራ ሰው አለ። ሰው ደብሮት ምናምን ነገር በቃ እንደዚህ ተግዛ የሚስቅ ሰው አለ። ምን ሆንሽ አትልም እንዴ? ምን ሆንሽ አትልም እንዴ? ሲደብራት ምን ሆንሽ አትልም እንዴ? ስትበሳጭ ምንድን ነው ያበሳጫት ብለህ ለማየት አትሞክርም እንዴ? ቅሬታ ሲኖረው ሰው አያስታውቅም ወይ ወገኖች? አታውቁም? ሰው ቅር ሲለው፣ ሰው ሲከፋ አያስታውቅም? ሰው ሲደብረው አያስታውቅም? ታዲያ ምን እያልክ ነው አንተ ሰውዬ? እንዲህ ቅሬታ አታይም ወይ? እንሂድ። አይ አልሂድ፣ መውጣት አልፈልግም። ለምን አትልም እንዴ? እሺ ይሻላል ብለሽ ነው አትሂድ። ምንድን ነው በል፣ ጠይቅ፣ አንብብ። ምንድን ነው የሆነችው? አዳምጣት። ምን የተፈጠረው? ለምንድን የደበራት? ይሄ ንባብ ነው፣ መናበብ ይባላል። ስለዚህ አንዳችሁ አንዳችሁን እያነበባችሁ ኑሩ። አንዳችሁ የአንዳችሁን ሚስጥር ጠብቁ። በጣም ውስብስብ complicated የሆነ ነገር አይደለም እያወራሁ ያለሁት። በጣም simple ነው። ቤት የሚሰራበት ጥበብ ነው። ስለዚህ ከዚህ በኋላ ሚስጥራችሁን ራሳችሁ ያዙ። በጣም ከአቅማችሁ በላይ ከሆነ የእምነት አባቶቻችሁ ጋር ሂዱ። በጣም ግን professional የሚያስፈልገው ከሆነ ባለሙያ ፈልጉና ሂዱ። በባለሙያ፣ ከባለሙያም ከእምነት አባትም የተለየ ሕክምና የሚፈልግ ደግሞ ከሆነ ሐኪም ቤት ሂዱ። ሐኪም ቤት ሂዱ። በተለይ የመኝታ ቤት ችግርን ወይ ጸሎት ቤት ወይ ሐኪም ቤት ነው የሚሄደው። እሺ፣ ሻይ ቤት ይዛችሁት አትሂዱ። መመቻ ነው፣ ዱላ ነው የሚሆንባችሁ። እግዚአብሔር ማስተዋል ይስጠን። እነዚህ ሁለት ነገር ይዛችሁ ሂዱ። ያወራሁት እንድታውቁ ሳይሆን እንድትኖሩት ነው። ይህንን መኖር ስትጀምሩ መንፈሳዊ ሰው ትባላላችሁ። ከባድ ነው። እንጸልያለን። እግዚአብሔር ሆይ እርዳን። በጌታ በኢየሱስ ክርስቶስ ስም ቤታችን በከበረ ነገር እንዲሞላ ጠቢባን አድርገን፣ ሞገስን ስጠን። ማስተዋልና ጥበብ አሁንም ይጨመርልን። ስንፍናችንን ይቅር በለን፣ በደላችንን ይቅር በለን። ባለማወቅ ባለማስተዋል የባሎቻችንን ገበና የሚስቶቻችንን ገመና አውጥተን ባሰጣንበትና በተጎዳንበት ችግራችንን እንዲባባስ ባደረግንበት በዚያ ይቅር በለን። በኢየሱስ ክርስቶስ ስም ይቅር በለን። ተቆጥበን እግዚአብሔር ሆይ እናንተ ደካሞች ሸክም የከበዳባችሁ ሁሉ ወደ እኔ ኑ ብለህን ወደ አንተ መምጣት ሲገባን ጉዳያችንን ይዘን በማይሆን ቦታ ላይ ጉዳያችንን በጣልንበት፣ ቤታችንን ወደ መከራ በመራንበት በዚያ ስንፍና ይቅር በለን። አንተ እውነተኛ አሳራፊ አሳርፈን፣ በደል ኃጢአታችንን ይቅር በል። እንወድሃለን፣ እናከብረሃለን፣ እንገዛልሃለን። ዛሬ በተናገርከን እውነት እየተናበብን እንድንኖር፣ በግዴለሽነት ሩጫ አቁመን ረጋ ብለን አንተን እያዳመጥን እንደ ተጠመሩ በሬዎች ማረስ እንድንችል፣ ተግባብተን የሰጠህንን መከር እግዚአብሔር ሆይ ስራችንን ሰርተን እንድንጨርስ እንድትረዳን እለምንሃለሁ።
አግዘን ጌታ ሆይ፣ አግዘን፣ እርዳን ጌታ ሆይ። ያንተ እርዳታ ያስፈልገናል፣ እርዳን። ያንተ እጅ ያስፈልገናል፣ እጅ በእኛ ላይ ትሁን። አዎ አዎ፣ መንፈስ ቅዱስ እርዳን ጌታ ሆይ፣ እርዳን ጌታ ሆይ፣ እርዳን። እባክህን ጸጋህን አብዛልን። የተለማመድነው ስንፍና ከሕይወታችን እንዲወድቅ ማስተዋል እንዲሰጠን እግዚአብሔር ሆይ፣ ኃይል እንዲሰጠን፣ ጉልበት እንዲሰጠን፣ ያንተ ጸጋ እንዲበዛልን እግዚአብሔር ሆይ፣ የቃልህ እውነት ሕፃናትን ጠቢባን ያደርጋል ተብሎ እንደተጻፈ፣ ፍቺ ያበራላቸዋል ተብሎ እንደተጻፈ፣ ይሄ እውነት በኢየሱስ ስም የእያንዳንዳችንን መንገድ እንዲያበራ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ እንደተጻፈ፣ ከዚህ በኋላ በድንብርብር እንዳንሄድ አብርተን እንድንሄድ እርዳን። የጀመርነውን ሩጫ እንድንጨርስ እርዳን። ፊትህ በእኛ ላይ ትሁን ጌታ ሆይ። ዘመናችንን ውሰደው፣ ዕድሜያችንን ውሰደው ጌታ ሆይ። ላንተ የማይሆን ዕድሜ አይኑረን። ከዚህ በኋላ አብረውን ለሚኖሩ የትዳር ጓደኞቻችን፣ እኩያ ፍቅረኞቻችን እግዚአብሔር ሆይ ልባችንም ሐሳባችንም የተከፈተ እንዲሆን፣ ከእነርሱ ጋር አብረን እንድንቆም፣ አብረን ቀስ ብለን እንድንጓዝ፣ የፈጠኑ ከመፍጠን እንዲዘገዩ፣ የዘገዩ ደግሞ ከመዘግየት ተነስተው አቻ እንዲሆኑ፣ ልባችን በእውነት እግዚአብሔር ሆይ እንዲያዝና ይሄ የነገርከን ነገር በሕይወታችን ፍሬ እንዲያፈራ እንድታደርግልን እንለምንሃለን። ስምህ በእኛ ይክበር። ስለሰጠህን እድል፣ ማስተካከያ እድል ስለሰጠህን እግዚአብሔር ሆይ እድል፣ ያበላሸነውን ማረሚያ፣ ያጣመምነውን ማቅኛ፣ የጣልነውን ማንሻ፣ እግዚአብሔር ሆይ በነገር ሁሉ እድል ስለሰጠህን ዛሬ እናመሰግንሃለን። ስንፍናችንን ይቅር በል፣ በደላችንን ይቅር በል። ከዚህ ቀን ጀምሮ እግዚአብሔር ሆይ እንደ ሐሳብህ እንደ ፈቃድህ እንድንጓዝ አግዘን። እንወድሃለን። በኢየሱስ ስም